አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን አባ መምህር ተስፋ ጊዮርጊስ ገብረ ሥላሴ፣ የተከበሩ ወንድማችን ዲያቆን ዮሴፍ፣ በሰሜን ሸዋ የሚገኙ 36ቱ ገዳማት አስተባባሪ ተቆጣጣሪ፣ እንዲሁም ደግሞ ይህ መንፈሳዊ ጉዞ የምትገኙ አባቶችና እናቶች፣ ወንድሞች፣ እህቶች፣ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት የጸጋ ልጆች፣ በመጀመሪያ ከሁሉ አስቀድሞ መንፈሳዊ ምስጋና ይቀድማልና እንደምን ዋላችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው ባሪያውና በምሳሌው የሰራን ያዘጋጀን የፈጠረን ተፈጥሮን በቀናች በጸናች ቅድስት ተዋሕዶ ሃይማኖት ያከበረን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። የባህሪያችን መመኪያ ልጩ ዓለም የጣፈጠባት ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ፣ ሕዝብና አሕዛብ፣ ሰማይና ምድር የታረቀባት የስጋችን ቁራጭ የአጥንታችን ፍላጭ ንጽሕተ ንጹሐን ቅድስተ ቅዱሳን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። እንግዲህ አሁን ዛሬ ጥቅምት 14 ቀን የሚከበረው የአባታችን የጻድቁ አቡነ አረጋዊ በዓላቸው ነው። ይኸውም በሰሜን ሸዋ በሚገኘው በታላቁ ገዳም መልከ ጼዴቅ አቡነ መልከ ጼዴቅ ገዳም ይህ ታላቅ ጉዞ ማለትም እመምረት ቅድስት ድንግል ማርያም ባንኮበር እመምረት ቅድስት ድንግል ማርያም ገዳም የሚገኘው የጉዞ ማህበር አዘጋጅ ጉዞውን አዘጋጅቶ ዛሬ ከዛ ደርሰን አሁን እየተመለስን ነው። እንግዲህ ለዚህ ቀን ለዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ስሙ የተባረከ የተመሰገነ ይሁን። በመሄዳችንም ተባርከናል። እግዚአብሔር ለቅዱሳኖቹ ቃል ኪዳን ሰጥቷቸዋል። ቦታችሁን ያከበረ የተሳለመ በስማችሁ ቀዝቃዛ ውሃ ለተጠማ ያጠጣ ለተራበ ያበላ በስማችሁ መልካም ስራ የሰራ ሁሉ እኔ ኢየሱስ መንግሥተ ሰማያት አወርሳ ብሎ አምላካችን ሐሰት በሌለበት ቃሉ በማይታበል እውነተኛ ቃል ኪዳኑ ለቅዱሳን ለእያንዳንዳቸው ለአባቶቻችን ለቅዱሳን መልካም ስራ ለሰሩ አባቶችና ለቅዱሳን እናቶቻችን ቃል ኪዳን ሰጥቷቸዋልና እኛም እንግዲህ ዛሬ የዚህ ቃል ኪዳን ተሳታፊ እንድንሆን ገዳሙ ደርሰን ባለ ንግሳቸውን ያውን አረጋዊን አንግሰን መጠናለኝ በረከትም አግኝተናለኝ። ለነፍስ ለስጋችን በረከተ ስጋ በረከተ ነፍስ ተቀብለናል። እግዚአብሔር የቅዱሳን አምላክ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ገዳማት የቅዱሳን መገኛ የቅዱሳን መኖሪያ አባቶቻችን መናንያን ቅዱሳን ባህታውያን ገዳማውያን ዓለምን ንቀው የደመቀ የሞቀ ሀብት ንብረታቸውን ሹመት ሽልማቱን ስለጥጠው ይህኛው ዓለም ኃላፊ የሚመጣው ዓለም ግን ዘላለማዊ፣ ይህኛው ዓለም ጊዜያዊ፣ ያኛው ዓለም ግን ዘላለማዊ፣ ይህኛው ዓለም ኃላፊ ያኛው ዓለም ግን ዘላለም ማያልፍ ማይፈጸም፣ በዚህ ዓለም የተፈጸመ ደስታ ሁሉ ጊዜያዊ ኃላፊ ጠፊ መሆኑን መረዳትም ብቻ ሳይሆን ምረረ ገሃነመ እሳት ጣዕመ መንግሥተ ሰማያትን አውቀው ምንት ይበቆ ለሰው አረው ረማ አረው ዓለሙ ረባው ነፍሱ ሀግሏ ሰው ዓለሙን ቢገዛ ቢነዳ በነፍሱ ተተጎዳ ምን ይጠቅመዋል ተብሎ በመጽሐፍ እንደተጻፈ እንግዲህ ዓለሙን ንቀው በገዳም በጫካ ሰው በማይደርስበት ሰው በማይመላለስበት ያ ዘመን ዘመኑ ሳይቀና ማለት አገር ሳይቀና ዋሻ ፈልፍለው ግርማ አራዊቱን ጸባ አጋንንቱን ግርማ ሌሊቱን ታግሰው ደንጊያ ተንተርሰው ጤዛ ልሰው በዱር በበረሃ ሰው ሳያያቸው እግዚአብሔር ጋር እየተነጋገሩ የኖሩ አባቶች ትልቅ ቃል ኪዳን አላቸው። በዚህ ዓለም ሩጫቸውን ሲጨርሱ ተጋድሏቸውን ሲጨርሱ በዚህ ዓለም እግዚአብሔርን በሚገባ አገልግለው ጊዜ እረፍታቸው ሲደርስ አምላክ ወልድ አምላክ መድኃኔዓለም ኢየሱስ ክርስቶስ ይገለጣልኝ። ተገልጦም ቃል ኪዳን ይሰጣቸዋልኝ። እንዲህ ብሎ የመረጥኩ ወዳጄ አሁን አረጋዊ አረጋዊ ከእናት ማኅፀን ሳልሰራህ ለኔ አገልጋይ ልትሆን ዘንድ የመረጥኩ አንተ በዚህ ዓለም ያለውን ነገር ሁሉ ሳትመለከት ሳታይ ሳትሻ እኔን አገልግለኸኛልና ምን ላድርግልህ? ምን ልስጥህ? አዎ ዋጋህን ምን ልስጥህ ተብለው ይጠየቃሉ አባቶቻችን። የአባቶቻችን ጥያቄ ደግሞ መጀመሪያ ራሳቸውን ማዋረድ ነው። ጌታዬ አምላኬ መድኃኔዓለም ኢየሱስ ክርስቶስ አንተ በቸርነትህ በይቅርታህ በመሐሪነትህ እንደ ቸርነትህ የቸርነትህን ስራ ስጠኝ እንጂ እኔማ በደለኛ ነኝ፣ እኔማ ኃጢአተኛ ነኝ፣ እኔማ ስራ አልሰራሁም፣ እኔማ ምንም ትሩፋት አልሰራሁም ነው የሚሉ አባቶቻችን። መድኃኔዓለም ግን ቃል ኪዳን ይሰጣቸዋል። ስማችሁን የጠራ መታሰቢያችሁን ያደረገ ለተራበ ያበላ፣ ለተጠማ ያጠጣ፣ ለታረሰ ያለበሰ፣ ችግረኛውን ረዳት የሌለውን በስማችሁ የረዳ፣ እናት አባት የሌለውን አቅመ ደካማውን በደዌ ሥጋ ተይዞ የሚማቅቀውን በእናንተ ስም ያደረገ ሁሉ ዋጋውን አያጣም፣ ዋጋውን አያጣም። ፍጹም ዋጋውን ሰጥቼ መንግሥተ ሰማያት ይወርሳል ብሎ ሰጥቷቸዋል። እንግዲህ ይህ መንፈሳዊ ጉዞ ዛሬ እዛ ቦታ አድርሶ እየመለሰን ነው። ገናም ስንነሳም ታላቁ ገዳም ምዕራፈ ቅዱሳን በልበሊት ኢየሱስ አንድ ገዳም እዛ ደርሰን እዚህ ያለው ሁላ ምእመናን አባቶችና እናቶች፣ ወንድሞች፣ እህቶች ገዳሙን ደርሶ ተባርከው በረከቱን አግኝተው ወጥተዋል። አሁንም ደግሞ ተበረከት ላይ በረከት፣ ተበረከት ላይ በረከት፣ ተጸጋ ላይ ጸጋ፣ ከኃይል ወደ ኃይል መሄድ ነው። የአባቶቻችን የቅዱሳን ቦታ መሳለም፣ ከቅዱሳን ቦታ ላባቸው ከተንጠፈጠፈበት ደማቸው ተፈሰሰበት የቅዱሳን ቦታ ሄዶ መሳለም በረከታቸውን ማግኘት ስለሆነ መቀበል ስለሆነ የእሱ ስራ ምን ይረቅ ምን ይደንቅ። መልካም ስራ ሳይሰሩ ሕጋጋቱን ሳይጠብቁ በእግር ሂዶ ቦታውን ብቻ ተሳልሞ መዳን ይህ ራሱ የእግዚአብሔር ቸርነቱ ብዛት ነው። መሐሪነቱ ይቅርባይነቱ የሰው ልጅ ሁሉም እንዲድን ስለሚፈልግ ቸሩ አባት ቸሩ ጌታ እግዚአብሔር መጀመሪያም ስጋ መልበሱ ወደዚህ ዓለም መምጣቱ ሰው የማይሆነው አምላክ ወልደ እግዚአብሔር ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም ስጋ መልበሱ በአጭር ቁመት በጠባብ ደረት መወሰኑ የሰውን ዘር ለማዳን ስለሆነ በቀራንዮ በሁለት ሽፍቶች መካከል በዕፀ መስቀል መሰቀሉ የሰውን ዘር ለማዳን ስለሆነ እሱም ካረገ በኋላ ቅዱሳን አስነስቷል። ቅዱሳን ሐዋርያትን፣ ቅዱሳን ሰማዕታትን፣ ቅዱሳን መነኮሳትን፣ ቅዱሳን ባህታውያንን፣ ቅዱሳን ሰዎችን አስነስቶ መልካም ስራ መልካም ተጋድሎ እንዲጋደሉ አድርጎ ታበቃ በኋላ ተቀደሰ በኋላ መጽሐፍ እንዲህ ይላል፣ ለእለ ኀረየ ጸውዐ ወለለ ጸውዐ ቀደሰ፣ ወለለ ቀደሰ ኪያሆሙ አክበረ፣ ወለለ አክበረ ኪያሆሙ ሠርዐ ከመ ይኩኑ ትርሲተ ወልዱ ይላል። የመረጣቸውን ጠራቸው፣ የጠራታቸውን ደግሞ ቀደሳቸው፣ የቀደሳቸውን አከበራቸው፣ ያከበራቸውን ደግሞ የልጁ ጌጥ ይሆኑ ዘንድ አዘጋጃቸው ይላል መጽሐፍ። የልጁ ጌጥ ይሆኑ ዘንድ እግዚአብሔር የመረጣቸው ቅዱሳን የተቀደሱ ናቸው። እግዚአብሔር አምላክ ቅዱሳን አስነስቷል ምሳሌ እንዲሆኑ። ብዙ ቅዱሳን አሉ። ዛሬ እንግዲህ ከምናስባቸው ማለትም ጥቅምት 14 ቀን ከምናስባቸው ታላላቅ በዓላቶች አንደኛው አቡነ አረጋዊ የተሰወሩበት፣ ከዚህ ዓለም ሞት እንዲያገኛቸው እንደነ ሄኖክ እንደነ ኤልያስ ሞት እንዲያገኛቸው እግዚአብሔር ሰውሯቸዋል። እስከ ዕለተ ምጽአት እንዲቆዩ። ከዚህ አስቀድሞ ታላቁ ነቢይ ታላቁ ሰው ሄኖክ ተሰውሯል። መጽሐፍ እንዲህ ይላል፣ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ ስለሆነም እግዚአብሔር ወስዶታልና አልተገኘም ይላል። መልካም መልካም አባቶችን፣ ንጹሐን አባቶችን፣ ተጋድሎ ያበዙ አባቶችን እግዚአብሔር ሞት እንዲያገኛቸው ሰውሯቸዋል። ከ12ቱ ሐዋርያት ቁጥሩ የሆነው ወልደ ነጎድጓድ ዮሐንስም አልሞተም፣ አልሞተም። ጌታ እስከሚመጣ ድረስ ሞትን እንደማይቀምስ ኢየሱስ ክርስቶስ ለሐዋርያት ነግሯቸዋል። ከእናንተ መካከል የሰው ልጅ ወልደ እጓለ እመሕያው በመንግስቱ እስከሚመጣ ድረስ ሞትን የማይቀምሱ አለ ብሎ ራሱ መድኃኔዓለም ተናግሯልና። አቡነ አረጋዊ እንግዲህ ሀገራቸው ሮም ነው። በታላቁ ሮም ተወልደው ያደጉ አባት ናቸው። የንጉሥ ልጅ ናቸው። እናት አባታቸው እግዚአብሔርን የሚፈሩ ደጋጎች ናቸው። እኒህ አባት 14 ዓመት ሲሆናቸው የአባታቸውን ሹመት፣ የአባታቸውን ሀብት፣ የአባታቸውን ስልጣን ሳይመኙ የዓለም ኃላፊ፣ ጠፊ፣ ጊዜያዊ፣ ርካሽ መሆኑን አውቀው ለአካለ መጠን ሲደርሱ ከአዋልደ ነገሥት ወገን የምትሆን መልኳ የሚያምር ሕፃን ብላቴና አጭተው ሊያጋቧቸው ሥርዓተ መራት መራዊ እንዲያደርሱ አስበው ነበር። ነገር ግን እኒህ ጻድቅ አባት በ14 ዓመታቸው ኮብልለው ነው የሄዱ። ኮብልለው ሄዱ። ወደ አባ ጳኩሚስ ገዳም ሂደው በዛ ስርዓተ ምንኩስናን፣ ሕገ ምንኩስናን ዳውናስ በሚባል ገዳም፣ ዳውናስ በሚባል ታላቅ ገዳም፣ በአባ ጳኩሚስ ገዳም ስርዓተ ምንኩስናን እያጠኑ ለብዙ ጊዜ ከኖሩ በኋላ፣ ከዛ በኋላ ሁለት ባህሪ አምላኪዎች በዘመኑ የነበሩ እነ ዳኬዎስ የሮማ ባለ ገዢ በክርስቶስ በኢየሱስ ክርስቶስ፣ ማለትም ክርስቶስ ኢየሱስ ክርስቶስ ከልደቱ በኋላ ሁለት ባህሪ ያለ የሚሉ መናፍቃን ተነስተው ሃይማኖትን በርዘዋታል። ከዚያ በኋላ በሮም መከራ ሲጸናባቸው እኒህ አባት ወደ ቅድስት ሀገር ኢትዮጵያ መጥተው ተመለከቱ። ሲመጡ የኢትዮጵያ ደግሞ የቀናች ሀገር፣ ሐዋርያ ሳይላክላት እግዚአብሔርን የምታመልክ፣ ሥጋ መልበሱን ሰው መሆኑን ድንግል ማርያም መወለዱን ሐዋርያ ሲያስተምራት ያመነች ሀገር፣ እንግዳ ወዳድ ሀገር መሆኗን ከተረዱ በኋላ፣ ኢትዮጵያን አጥንተው ከተረዱ በኋላ ተመልሰው ነው ወደ ሀገራቸው ሮም የተመለሱት። ከዛም ወንድሞቻቸውን ስምንቱ ቅዱሳን አስከትለው ወደ ኢትዮጵያ መጥተዋል። መጥተው ያረፉትም በትግራይ ክልል ግዛት የተባረከችው ቦታ አክሱም ጽዮን አካባቢ ነው የሰፈሩት።
እነዚህ ዘጠኙ ቅዱሳን በአራተኛው መቶ ክፍለት የተነዙ ቅዱሳን ዘጠኙ ቅዱሳን ተስዓቱ ቅዱሳን። ከዚያ በኋላ እኒህ አባት ሃይማኖቱ የቀና የኢትዮጵያው ንጉሥ አላሜዳም ኢትዮጵያን እንዳገራቸው እንዲያዩዋት፣ ኢትዮጵያን እንደ ባዕድ ሳይሆን እንዳገራቸው እንዲመለከቱና የፈለጉትን ስራ እንዲሰሩ ነው የተፈቀደላቸው። የፈለጉትን ስራ እንዲሰሩ፣ በተለይም የክርስቶስን ወንጌል እንዲሰብኩ፣ በከተማ በገጠር እየተዘዋወሩ ወንጌል ስብከት እንዲያስፋፉ ንጉሡ አላሜዳ ፈቅዶላቸዋል ለዘጠኙ ቅዱሳን። ከዚያ በኋላ ነው እንግዲህ አባቶች ተመካከሩና አብረው 12 ዓመት ከኖሩ በኋላ እንግዲህ ለእኛ አብሮ መኖር አይገባንም፣ ከዘመድ ወገን መለየታችን ቅሉ ባት ሰርተን ገዳም ገድመን ልኖር ነው አሉና ተለያዩ ይለናል። ተለያዩ። ከዛ በኋላ አቡነ አረጋዊ በትግራይ ክልል ከሚገኘው ታላቁ ገዳም ደብረ ዳሞ ተራራ ላይ ሲያዩት ቦታው የሚያምር ለብሕትውና የሚመች ሰው የማይደርስበት የተቀደሰ ተራራ ሲመለከቱት ደስ አላቸው። ነገር ግን መውጫ አጡ። ተራራውን ለመውጣት አልተቻለም። እግዚአብሔር ያዘዘው ትልቅ ዘንዶ የሚባል አውሬ እግዚአብሔር ያዘዘውና ቅዱስ ሚካኤል መጣ። መልአከ ሰላም ቅዱስ ሚካኤል እንዴት በወጣሁት ይህን ተራራ ብወጣ በተራራው ላይ ዋሻ ቆፍሬ እግዚአብሔርን እያገለገልኩ እኖር ነበር ብለው አሰቡ። እግዚአብሔር ደግሞ እኛ ከምናስበው በላይ ለእኛ ያስባልና፣ እኛ ከምናስበው በላይ እግዚአብሔር ለልጆቹ ለእኛ ለቅዱሳን ያስባልና ይህን አውሬ ዘንዶ የተባለው አውሬ አዘጋጀው። 60 60 ግንድ የሚሆን ዘንዶ። ከዚህ በኋላ ዘንዶው በተራራውና ከተራራው እስከ መሬት ድረስ ጅራቱን ዘርግቶ አገኙ። ቅዱስ ሚካኤልም ዘንዶውን አዘዘው። እኒህን ቅዱስ አባት ወገባቸውን አስረህ ወደ ተራራው ጫፍ አውጣቸው ብሎ አዘዘው። ሳይጎዳ እግዚአብሔር ስለታዘዘ ዘንዶውም ወደ ተራራው አወጧቸዋል። ለብዙ ዓመታት ከተጋደሉ በኋላ፣ እግዚአብሔርን ታገለገሉ በኋላ ህብስት ሰማያዊ እየመጣላቸው፣ እዛ ተራራ ላይ የሚበላ የሚቀመስ የለም። ተመልከቱ፣ የሚቀመስ የለም። ግን እግዚአብሔር አምላክ ከሰማይ ህብስት እያመጣላቸው መላእክት እየመገባቸው ብዙ ዘመን ከኖሩ በኋላ በዛሬ ዕለት እኒህ አባት አቡነ አረጋዊ ማለት ነው። በዛሬ ዕለት መድኃኔዓለም ኢየሱስ ክርስቶስ መጥቶ ቃል ኪዳን ሰጥቷቸዋል። ስማቸውን የጠራ መታሰቢያቸውን ያደረገ ቀዝቃዛ ውሃ በስማቸው ያጠጣ ቃል ኪዳን ከሰጠ በኋላ ሰውሯቸዋል ማለት ነው። ሞት እንዳያገኛቸው እስከ ዕለተ ምጽአት ድረስ ሞት እንዳይነካቸው እንደነ ሄኖክ፣ እንደነ ኤልያስ፣ እንደነ ዮሐንስ ወልደ ነጎድጓድ ሰውሯቸዋልና እንግዲህ ዛሬ ይህን ታላቅ በዓል አክብረን እየተመለስን ነው። ዛሬ እንዳከበርነው ደግሞ የዛሬ ዓመት ከዚህ ያሉትን ወንድሞቻችን፣ አባቶቻችን፣ እህቶቻችን የጉዞውንም አዘጋጅ ይህን መልካም ጉዞ አዘጋጅቶ በእውነት ወንድማችን ዲያቆን ዮሴፍ ይህን መልካም ጉዞ አዘጋጅተህ ወንድሞችህ ምእመናን፣ አባቶችህ ምእመናን፣ እዚህ ያለ ሁሉ ወንድማችን ነው። ክርስቲያን ወንድማማች ነን፣ አንድ ነን፣ አንድ የክርስቶስ ቤተሰቦች ነን። በረከት እንድናገኝ ይህን መልካም ጉዞ ስላዘጋጀህ ዘመንህን የተባረከ ዘመን ያደርግልህ። እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ፣ እግዚአብሔር ከክፉ ሁሉ ይሰውርህ። ወስብሐት ለእግዚአብሔር። እንግዲህ ይህችን አጠር አድርጌ ይህችን መልእክት አስተላልፍ ያለው ሁላችንም በቸርነቱ ይጠብቀን፣ ጉዞአችንም የሰላም ጉዞ ያድርግልን። ወስብሐት ለእግዚአብሔር። ይቆየን።